በሀገር አቀፍ ደረጃ በሚካሄደው የመጅሊስ ምርጫ ሂደት ህዝበ ሙስሊሙ የድምፅ መስጫ ካርድ ምዝገባ አጠናቋል። ምርጫው የሚፈለገውን ዓላማ እንዲያሳካ ለማድረግም በየአካባቢው ያሉ ዑለማዎች ሚና የአንበሳውን ድርሻ ይዛል። ይህንኑ መነሻ በማድረግና ዑለማዎች ለስራው ስኬታማነት የሚጠበቅባቸውን እንዲወጡ የሚያስችል ምክክርም በአዲስ አበባ ከተማ ተካሂዷል። ዑለማዎች በምርጫ ብቻ ሳይሆን በሁሉም ዘርፎች ምዕመኑን በመምከርና በማስተማር ትልቅ ሚና እንዳላቸው የተናገሩት የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት ሼክ ሱልጣን አማን ኤባ በብዙ ትግልና መስዋዕትነት እዚህ የደረሰውን መጅሊስ የማጠናከር ሚናቸውን ዑለማዎች እንዲወጡም ጥሪ አቅርበዋል።
የትናንቶቹ በከፈሉት መስዋዕትነት እዚህ ቢደርስም እኛ ደግሞ ያገኘነው እድል በመጠቀም ለዚህ ሙስሊም ዋስና ጠበቃ የሚሆን ጠንካራ መጅሊስ እንዲኖረን በዚህ ምርጫ በመሳተፍ የመሪነት ሚና መጫወትና ምርጫው እንዲሳካ የበኩላችን ማድረግ ይኖርብናል።
እናም አሉ ፕሬዚዳንቱ፣ ህዝበ ሙስሊሙን የሚያስተሳስር፣ ለሀገር ልማት ግንባር ቀደምና ተሳታፊ የሚሆን አማኝ ለመፍጠርና ጠንካራ መጅሊስ እንዲገነባም ዑለማዎች መራጭም ተመራጭም በመሆን ኃላፊነታቸውን እንዲወጡ ነው ያሳሰቡት።
እኛ ዑለሞች ከእስልምና ከሙስሊሙ አንጻር ሀሳባችን ከፍ ያለ መሆን አለበት። እስላም የጉዳዮቻችን ሁሉ አውራ ሊሆን ይገባል እንላለን። ምርጫው በታሪካችን ለመጀመሪያ ጊዜ በነጻነት የመጅሊሳችን መሪዎችን የምናስቀምጥበት በመሆኑ ዑለሞች መራጭም ተመራጭም በመሆናችሁ ኃላፊነታችሁን እንድትወጡ በድጋሜ አሳስባለሁ።
ህዝበ ሙስሊሙ የሚያነሳቸው ማህበራዊና መንፈሳዊ ጥያቄዎች ምላሽ እንዲያገኙ፣ ከፍ ሲልም ለሀገር ልማትና ሰላም የበኩሉን ድርሻ የሚወጣ ዜጋ እንዲኖር ምርጫው ትልቅ ሚና ያለው በመሆኑም ለዚህ ስኬታማነት የድርሻቸውን እንደሚወጡ የነገሩን ደግሞ የዑለማ ምክር ቤት አባላት ናቸው።
ቀጣይ ያለው መጅሊስ ከጭቅጭቁ፣ ካለመግባባት እሳቤና አባዜ ወጥቶ የልማት መጅሊስ እንዲሆን ይፈለጋል። ይህንን እሳቤ ደግሞ በሚገባ ሊረዱ የሚችሉ መሪዎች ወደፊት መምጣት መቻል አለባቸው። በሰላሙ ዙሪያ ላይ ያለው እድል ብዙ ሊያሰራ የሚችል መሆኑን፣ ሰዎች በሰላማዊ መንገድ መንፈሳዊ መብታቸውን ሊጠይቁ ከቻሉ እስከ ፓርላማ ድረስ የሚያውቋቸው ሰዎች አሉ። ማሸጋገርም ይቻላል። ልማትን በማምጣት ሰላምን በማረጋገጥ ከፍተኛ የሆነ ኃላፊነት ያለባቸው ሰው መሆናቸውን አውቀው ይህንኑ ታሳቢ አድርገው በስነ ልቦና እንዲዘጋጁ ነው።
ሚናችን ሁለንተናዊ ሀያታችንን፣ ሁለንተናዊ ሀገራችን፣ ሁለንተናዊ ነገር ነው። ልማትንም መስጂድ ላይ ቁመን ዳዕዋ እናደርጋለን፣ ሰዎችን እንመክራለን፣ ሰዎችን እንገስጻለን፣ ሰዎችን ይህን ስሩ እንላለን፣ የሚሰሩ ነገሮችን እናዝያለን፣ የሚከለከሉ ነገሮችን እንከለከላለን። ከዛም አልፈን ለሀገር ሰላም፣ ለሀገር ልማት፣ ለሀገር አንድነት፣ ለቤተሰብ፣ ለዘመድ፣ ለሁሉ ነገር ሙስሊሙን አልፈን ማለት ነው። የዑለሞቹ ኃላፊነት ነው። የመሪዎቹ ኃላፊነት ነው። የአሰጋጆቹ ኃላፊነት። አላሁ አክበር ብለው ስጁድ ሩኩዕ ሲወርዱ ሩኩዕ ይወርዳል፣ ስጁድ ሲወርዱ ስጁድ ይወርዳል። ይህን ያክል የሚታዘዛቸውን ህዝብ ለጥሩ ዓላማ ለጥሩ ግብ ወደፊት እንዲሄድና ጥሩ ነገር እንዲሆን ከሌሎቹም ሃይማኖቶች ጋር ተስማምቶ ሀገሩን እንዲያለማ ትዕዛዝ ማዘዝና ወይም መምከር የኛ ኃላፊነት ነው።
በምክክር መድረኩ ላይ የኦሮሚያ እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዚዳንትን ጨምሮ የአዲስ አበባ ከተማ ሁሉም መስጂዶች ኢማሞችና ጥሪ የተደረገላቸው እንግዶች ታድመዋል።